ሰላም ሰላም የሳምሪ ሾው ቤተሰቦች፣ እንደምን አደራችሁ? ሰላማችሁ በያላችሁበት ብዝትዝት ይበልልኝ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ለቻናሌ አዲስ የሆናችሁ subscribe የምትለዋን እንዳትረሱ፣ ሌሎቻችሁ like፣ share በማድረግ ትብብራችሁ አይለየኝ እላለሁ። ዛሬ የመጣሁበት ጉዳይ የተንቢ ነገር ህዝቡን በጣም እያብሰለሰለው እያስጨነቀው ነው። እባካችሁን ዩቱበሮች ውጡ ከየተንቢ ቤት። እንዴ ምንድን ነው? ምን ሆናችሁ? የተንቢ ቆሞ መሄድ ያስጨንቃችኋል። የተንቢ ማግባት ያስጨንቃችኋል። የተንቢ ወለደች አልወለደች ያስጨንቃችኋል። ምን አገባችሁ በህይወቷ? በእናታችሁ እንደው ምን አገባችሁ? ልጅ ቢኖራት፣ አሁንማ ልጅ አላት እየተባለ በቃ ሰው ሁሉ እንቅልፍ አጥቷል። ልጅ ቢኖራትስ ምን ችግር አለው? ደሞስ ምን አገባችሁ በህይወቷ? ምን አገባችሁ? ቢኖራት ባይኖራት ምን አገባችሁ? ስለ life ዋ፣ ስለ private life ዋ፣ ስለ ሰው ህይወት፣ ስለ ሰው የግል ህይወት ውስጥ እየገባችሁ ማብኳት የምትፈልጉ አላችሁ አንዳንዶቻችሁ። ማደግ ካለባችሁ እራሳችሁን ችላችሁ እደጉ። የሰው ቤት በመቆፈር የሰው ህይወት በማበላሸት አይደለም ቻናላችሁን የምታሳድጉት። Okay። በተለይ ናርዲ ቲዩብ የምትባለው በጣም የምትገርሚ ሰው ነሽ። እድሜዋ 27 ዓመት አይሆናትም። 10 ዓመት አረብ ሀገር ቆይታለች። ምሻላ 50 ዓመት ትኖር። ምን አገባሽ ስለ እሷ ህይወት? ወጥተሽ ስለ ራስሽ ህይወት ተናገሪ። ወጥተሽ ስለ ራስሽ life አውሪ። ስለ ሰው ህይወት፣ ስለ ሰው private life ለመጎርጎር ጥረት አታድርጊ። ምን የምትጠቀሚው ነገር አለ? እስቲ ንገሪ። ልጅ ቢኖራት ምን ተጠቀምሽ አንቺ? ልጅ ባይኖራት ምን ተጠቀምሽ? ጥቅም አለው አንቺ ጋር ወይስ በቃ የተንቢን ስም ለማቆሸሽ ብቻ የተነሳችሁ ነው የምትመስሉት ሳስበው ማለት ነው። ከሰው ጋር እየተመሳጠራችሁ በስልክ እየደወላችሁ ህዝብን ለማታለል ማለት ነው እየተመካከራችሁ እንደዚህ ብዬ ብደውልልሽ አንቺ አሁን እንደዚህ አውቃለሁ በይ፣ የተንቢን ቤተሰብ አውቃለሁ፣ ተንቢን አውቃታለሁ፣ ሚስጥራቸውን አውቃለሁ በይ እየተባባላችሁ እየደወላችሁ የልጅቷን ስም ለማቆሸሽ አትሞክሩ። የሚገርማችሁ ነገር የተንቢ ልጅ ቢኖራት፣ ማንም ኢትዮጵያዊ ሴት ልጅ ቢኖራት በስደት ዓለም፣ በተለይ ልንገራችሁ፣ ስደት ዓለም ላይ ያሉ እህቶቼ ኢትዮጵያ ጥለው የመጡትን ልጅ በስደት ዓለም ነው ጥቅሙን የሚያውቁት። የሚገርማችሁ ነገር ልጄን እኔ ለልጄ ብዬ ነው የምኖረው፣ ልጄን ማስተማር አለብኝ፣ ልጄን እንደዚህ ማድረግ አለብኝ ይላሉ። 98% ኡ ማለት ነው። አያፍሩም በልጆቻቸው፣ በጭራሽ አያፍሩም። በጣም ነውር ነው ናርዲ ያደረግሽው ነገር ጥሩ አይደለም። እስቲ አንቺ እንዳልሽው ጎረቤት ተብዬዋ ብለሽ የደወልሽባትን ልጅ እውነት ከሆነ በ live ላይ አቅርቢያት፣ ፊቷ ይታይ፣ ለህዝብ ትውጣች ልጅ። አሁን በስልክ ሳይሆን በ live ላይ አውጫትና እስኪ የተንቢ መልስ ትሰጥሻለች። ያኔ ጎረቤቷ ትሁን ጎረቤቷ አትሁን የት ታውቂያለሽ? የት ነው የምታውቂያት? አታውቂያትም። የተንቢ ጎረቤት ትሁን የተንቢ ጎረቤት አትሁን የምታውቂው ነገር የለም። ሚስጥሯን እናውቃለን። ስድስት ወንድሞች ነው ያሏት። አንዱ የ13 ዓመት ልጇ ነው። ምሻላ የ20 ዓመት ልጅ ይኑራት፣ እድሜዋን ያርዝመው። እንዴ ምነው ልጅቷን በቃ ልታሳብዷት ተነሳችሁ እንዴ? ምን ችግር አለው? ልጅ ቢኖራት መብቷ ነው። Private life ዋን መብቷ ነው። ያለመናገር የመደበቅም ሆነም እንደፈለገች። የሰው ልጅ ሚስጥሩን እንደ ጂጂ ኪያ እና እንደ ሳምሪ ፈኒ ብርግድ አድርጎ ለዩቲዩብ አይሰጥም። እዚህ ጋር አትጃጃሉ። ማንም ሰው የራሱን private life አውጥቶ አይሰጥም። ስለዚህ መብቷ ነው። የሰው ልጅ የራሱ የሆነ private life አለው። Social media ራሱን የቻለ ስራ ነው። Private life ደግሞ ራሱን የቻለ ህይወት ነው። ይህን እንኳን ለይታችሁ ማወቅ የማትችሉ ህዝብ ናችሁ። ስለዚህ ከየተንቢ ላይ ውረጂ ናርዲ። እውነት አንቺ እንዳልሽውም ደውለሽ አይቼዋለሁ፣ ሙሉ ቪዲዮሽን አይቻለሁ የሰራሽባትን። ውሸታም ናት። በ10 ዓመቱ 10 ዓመት አረብ ሀገር ከሰራች አልሽ፣ በ9 ዓመት 27 ዓመቷ ነው ብላለች የተንቢ። ስለዚህ በስንት ዓመቷ ነው ታዲያ ወደ ስደት የሄደች እያልሽ ስታብኳኪ ነበረ። ጥሩ አይደለም። የሚገርምሽ ነገር የጉራጌ ልጆች በ8 ዓመታቸው ስራ ይይዛሉ። በጣም ፈጣን ናቸው። በጣም የጉራጌ ልጆች እሳት ናቸው በስራ። በ9 ዓመቷ በ10 ዓመቷም ተሰዳም ሊሆን ይችላል። የሚያገባሽ ነገር የለም በህይወቷ። ስትወለድ አልነበርሽም።
አንድና አንድ የተንቢን እድሜ የምታውቅ ራሷና እናትና አባቷ ብቻ ናቸው። Okay፣ ዝም ብላችሁ ቻናላችሁን ለማሳደግ የሰው ቤት የሰው ህይወት ለመበጥበጥ ጥረት አታድርጉ። ውጡ ከህይወቷ ላይ። ልጅቷ የራሷን ስራ እየሰራች ነው። ሰሞኑን ኤፍሬም እና ነፂ ልጆቿ ናቸው ብለው ሚዲያውን ቀውጠውታል። አስባችሁታል? ይህን ያህል ልጅቷ የ80 ዓመት አሮጊት አረጋችኋት እንዴ? ወይስ ከራሳችሁ እድሜ ጋር ያመጣጠናችኋት ነው? ውረዱ خلاص። የማይመስል ነገር የሰው ስም ለማጥፋት ለመነገድ ብላችሁ የሰው private life አትጎርጉሩ። ጥሩ አይደለም። ናርዲ፣ አንቺ እውነት ደውለሽ ልጅቷ ጎረቤቷ ነኝ ብላ መልስ እንደሰጠችሽ፣ ልጅ አላት፣ የ13 ዓመት ልጅ አላት ብላ በ social media ላይ አሰምተሻል። ያቺን ልጅ በ live ላይ አቅርቢልን። አንቺ እውነት የሰራሽው ስራ ትክክል እንዲሆን በ live ላይ አቅርቢያትና የተንቢ ትያት፣ እቺ ልጅ ጎረቤቷ ናት ወይስ እቺ ተልካ የመጣች ምቀኛ ናት? ብዙ ምቀኞች አሏት እኮ የተንቢ። በስራዋ የሚቀኑ፣ በህይወቷ የሚቀኑ፣ ቆማ በመሄዷ፣ በመለወጧ፣ በሁሉ ነገሯ የሚቀኑ አሉ። ይሄ የቅናት መንፈስ ነው። ስለዚህ ውጡ ከልጅቷ ህይወት ላይ በቃ። ብዙ የሚሰራ ነገር አለ። ይሄንን ግን አቅርቢ፣ ለህዝቡ አቅርቢ፣ ልጅቷን አቅርቢያት። አውቃታለሁ፣ ጎረቤቷ ነኝ፣ እናውቃታለን። ስድስት ወንድሞች አሏት፣ ይሄን ያህል ወንድሞች አሏት፣ ቀበርጥሴ እያሉ እንዴ! ምን ሆናችኋል? ምን ሆናችኋል ኢትዮጵያኖች? ባህላችን አይደለም ይሄ እንዴ! ውረዱ ከልጅቷ ላይ፣ የራሷን ኑሮ ትኑርበት። ልጅ ካላትም እሰየው ያሳድግላት። አልነገረችንም፣ እሰየው መብቷ ነው። የራሷ private life ነው። ተማሩ ከየተንቢ፣ ሚስጥር ምን እንደሆነ እወቁ መጀመሪያ። Okay፣ እንደ ጂጂ ኪያ በር በርግዶ ሚስጥር ማንም አይሰጣችሁም ካሁን በኋላ። ሰው የራሱ የሆነ ገበና የሚባል ነገር አለው። የራሱ የሆነ social media ላይ የሚወጣ ደግሞ ራሱን የቻለ ስራ ነው። Okay፣ ይህን እንኳን ለይታችሁ የማታውቁ ሰዎች ናችሁ አንዳንዴ ሳስባችሁ ማለት ነው። ስለዚህ እባካችሁን ወደ ራሳችሁ ተመለሱ። አንዴ ኤፍሬም ልጇ ነው፣ አንዴ ነፂ ልጇ ናት፣ አንዴ ከሌ ልጇ ነው፣ አንድ ልጅ ደብቃ ነው። የየተንቢ ህይወት በጣም እንቅልፍና ሰላም ነስቷችኋል። ስለዚህ ህይወትን ከሷ ብትማሩ ጥሩ ነው። ብልጠትን ከሷ ተማሩ። ይህን ሁሉ የምትሉትን እርግጠኛ ነኝ ታየዋለች፣ ግን መልስ አትሰጣችሁም። ምክንያቱም የራሷን ህይወት ራሷ ናት የምታውቀው። ገና ለገና ልጅ አላት ብላችሁ ስለሰራችሁባት ወይኔ ጉዴ ፈላ ብላ መታ መልስ አትሰጣችሁም። የታወቀ ነው። Private life ዋ የራሷ የግሏ ህይወት ስለሆነ ማለት ነው። ሰዎችን አያገባቸውም። ማንንም ሰው አያገባውም ስለሷ ህይወት። ልጅ ቢኖራት ባይኖራት ምን አገባችሁ እንዴ? ስለዚህ የሰራሽውን ቪዲዮ ልጅቷን ከቻልሽ በ live አቅርቢልን። ያኔ የተንቢም የራሷ መልስ እንደምትሰጥ እርግጠኛ ሁኜ ነው የምነግርሽ። እቺ ልጅ የጎረቤቷ ልጅ ናት ወይስ እቺ ልጅ ተገዝታ መታ ነው የሚለውን ይጣራል በህዝብ ፊት ማለት ነው የኔ ቆንጆ። Okay፣ ዝም ብለሽ በተንቢ ላይ የጥላቻን ባትዘሪ ጥሩ ነው። ተመልካች ልጅ እያለ ለምን ደበቀቻችሁ? ይሄው እውነታውን አምጥቼላችኋለሁ፣ ትክክለኛውን ሚስጥር አምጥቻለሁ እያልሽ ልጅቷ ላይ ሰዎች ጥላቻ እንዲያደርጉ አትጣሪ፣ ጥሩ አይደለም። የሰራሽው ደግሞ እርግጠኛ እንዲሆን ልጅቷን በ live ላይ አቅርቢልን፣ ሁላችንም እናያታለን። ያኔ ደግሞ የተንቢን እናመጣልሽና ጎረቤት ናቸው ወይስ አይደሉም የሚለውን ደግሞ እናፋጥጣለን ማለት ነው። Okay፣ እንጂ ይሄ ጠላት ብዙ ሊያወራ ይችላል። የጠላት ወሬ ነው ነው የምለው እኔ። ይሄ የምቀኛ ወሬ ነው። ሴቶች ስንባል በጣም በሰው ህይወት እንቀናለን፣ በሰው ትዳር እንቀናለን፣ በሰው ቆሞ መሄድ እንቀናለን፣ በሰው ስራ እንቀናለን። ያ ነገር ስላለ እባክሽን ለዚህ ደግሞ ትክክለኛውን ማስረጃ ይዘሽ ነይ፣ በድምፅ አይደለም። ድምፅማ ማንም ሰው እህትሽም ሃሎ ደህና ነሽ ወይ ብላ አቀናብራ ታወራልሻለች። የራስሽ sister ራሷ ማለት ነው። ምንም ማለት አይደለም። ግን face to face የሚባል ነገር ስላለ face to face በ live ላይ አቅርቢያት። አንቺ የሰራሽውን ስራ ይሄንን ወጥረሽ ልስራ ካልሽ ለህዝብ አቅርቢ በዚህ መልኩ። Okay። በተረፈ ሰላማችሁ ብዝዝት ይበልልኝ። Like፣ share፣ comment ኣችሁ አይለያችሁ፣ አይለይኝ፣ አይለያችሁ አልኩኝ፣ አይለይኝ። በጣም ስሜታዊ ስለሆንኩኝ ነው። የተንብዬ ይመችሽ። ይሄ ያንቺ life ነው፣ መብትሽ ነው። ልጅ ካለሽም እግዚአብሔር ይባርክልሽ፣ ከሌለሽም ደግሞ አግብተሽ ለመውለድ ያብቃሽልሻለሁ። እኔ በሰው ህይወት መግባት አልፈልግም። ለዛ ነው ወጥቼ ዛሬ መናገር የፈለግኩት። የሰውን ሚስጥር እንዲህ እንደ ኪያር እና እንደ ኩሳ መቆፈር የሚፈልጉ ሰዎች ስላሉ ለነዛ ነው መልሴ። Okay፣ እባካችሁን ወደ ራሳችሁ ተመለሱ ኢትዮጵያኖች። እንግዲህ bye እላችኋለሁ። መልካም እሁድ ብያለሁ። በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ።
ግን በጣም ነው የሚገርመው። ውይ